Hamster Kombat በዚህ 3 ቀን ውስጥ profit per hour ኣችንን የምናሳደግባቸውን ሶስት task ኦች announce አድርጎልን ነበር። ነገር ግን አብዛኛው Hamster Kombat የሚሰራ ሰው እነዚህን ካርዶች ችላ እያላችሁና እየተጠቀማችሁ አይደለም። እና በዛሬ ቪዲዮ ላይ እንደዚህ ካርዶች በመጠቀም እንዴት በቀላሉ እጅግ በጣም ብዙ profit per hour ማግኘት እንደምችል አንድ በአንድ አሳያችኋለሁ። በቅድሚያ ግን ለዚህ ቻናል አዲስ ከሆናችሁ subscribe፣ ቪዲዮን ደግሞ like አድርጋችሁ መጀመር እንዳትረሱ። ወደ ፕሮግራሙ እናልፋለን። እና ከቅርብ ጊዜ ጀምሮ Hamster Kombat ቴሌግራም ቻናላቸው ላይ announce እንዳደረጉት ከሆነ በእነዚህ ቀናቶች ውስጥ በተከታታይ ቀን የተለያዩ ካርዶችን ለቆልን ነበር። እነዚህም ካርዶች የሚገኙት legal ሲሆን የመጀመሪያው license India፣ ሁለተኛው license ባንግላዴሽ እና ሶስተኛው ደግሞ license ኢንዶኔዥያ ነው። እነዚህን ስለተጠቀማችሁ ብቻ ብዙ profit per hour ማግኘት ትችላላችሁ። ቴሌግራም page ኣቸው ላይም ተናግረዋል። ስለዚህ አሁን ቀጥታ እነዚህን እንዴት እንደምንጠቀማቸው አሳያችኋለሁ። ስለዚህ ቀጥታ ወደ Hamster Kombat bot ኣችሁ ትገባላችሁ ማለት ነው። ያልተጠቀማችሁ ሰዎች በፍጥነት መጠቀም አለባችሁ። እንደዚሁም ደግሞ እንዴት አድርገን በቀላሉ ካርዶቹንም እንደምናስከፍት ጭምር አሳያችኋለሁ። ስለዚህ ቀጥታ mine ውስጥ ትገባላችሁ። Mine ውስጥ ከገባችሁ በኋላ legal ውስጥ ትገባላችሁ። ሶስቱም የሚገኙት legal ውስጥ ነው። Legal ውስጥ ከገባችሁ በኋላ መጨረሻ ላይ scroll down ስታደርጉ license India፣ license ባንግላዴሽ እና license ኢንዶኔዥያ፣ እነዚህ ሶስት አዳዲስ task ኦች ታገኛላችሁ። እናንተ ጋር እዚህ ጋር ስትገቡ ሶስቱም task ኦች ተቆልፈው ሊሆን ይችላል። ከተቆለፉ ለማስከፈት ግዴታ ለሰው invite ማድረግ አለባችሁ። ለምሳሌ እዚህ ጋር አስቀምጬላችኋለሁ ሲቆለፍ እንዴት እንደሚያሳያችሁ። License India ለማስከፈት ለሶስት ሰው invite መላክ አለባችሁ። License ባንግላዴሽ እና license ኢንዶኔዥያ ለማስከፈት ደግሞ ለአራት ሰው። ከዚህ በፊትም ግን ሰው ከጋበዛችሁ በዛ መሰረት ሊያስገባችሁ ይችላል። ስለዚህ invite ካደረጋችሁ በኋላ እነዚህ ሶስት task ኦች ይከፈቱላችኋል። ለምሳሌ license India ን ብንመለከተው ለመጀመሪያ ጊዜ ይህን task ስትጠቀሙ በ40 ሺህ ብቻ ወደ 4000 profit per hour ነው የሚሰጣችሁ። 40 ሺህ coin ብቻ አውጥታችሁ እሱ ደግሞ ወደ 4000 ምናምን አካባቢ profit per hour ይሰጣችኋል። ከሌሎቹ አንጻር በጣም የተሻለና በትንሽዬ coin ብዙ profit per hour የምታገኙበት task ነው። ሁለተኛው ደግሞ license ባንግላዴሽ ነው። እሱም በተመሳሳይ በትንሽዬ coin ብዙ profit per hour ታገኙበታላችሁ። ከነዚህ ከሁለቱ ደግሞ በተሻለ መልኩ ትናንትና announce ያደረጉልን license ኢንዶኔዥያ በጣም በትንሽዬ coin ነው ብዙ profit per hour የምታገኙት። ለምሳሌ የጀመረው ትላንትና ነበር። እኔ እንደምታየው level up አድርጌ upgrade አድርጌ level 7 ገብቻለሁ። በጣም ብዙ profit per hour ነው ያገኙት በአንድ ጊዜ። መጀመሪያ ላይ ይህ ሳይመጣ ወደ 900 ሺህ አካባቢ profit per hour ነበረኝ። ነገር ግን ይህን ብቻ level up ስላደረግኩ እንደምታዩት ከ1 ሚሊዮን በልጫለሁ ማለት ነው። ስለዚህ ያሳድግላችኋል እና license ኢንዶኔዥያን click በምታደርጉበት ጊዜ መጀመሪያ ላይ በ100 ሺህ ብቻ ወደ 6000 አካባቢ profit per hour የሚሰጣችሁ task ነው። ስለዚህ ይህንን level up እያደረጋችሁ በደንብ upgrade እያደረጋችሁ በትንሽዬ coin ብዙ coin invest ሳታደርጉ profit per hour ማግኘት ትችላላችሁ። Level up ባደረጋችሁ ቁጥር ደግሞ ብዙ coin ይጠይቃችኋል። ብዙ coin ቢጠይቃችሁ እንኳን ከሌሎቹ ካርዶችና task ኦች በተሻለ መልኩ ብዙ profit per hour ይሰጣችኋል። ለምሳሌ በ500 ሺህ coin 8000 profit per hour ይሰጠኛል። ከሌሎቹ አንጻር በጣም የተሻለ ነው። አብዛኞቹ ማለት ይቻላል። ለምሳሌ special ካርዶችን ብንመለከት 4000 profit per hour እየሰጡን ቢጠይቁን ግን 2 ሚሊዮን፣ 3 ሚሊዮን፣ 10 ሚሊዮን የሚጠይቀን አለ level up ስናደርግ። ነገር ግን እናንተ ብቻ እየገባችሁ license ኢንዶኔዥያን level up በማድረግ ብቻ በቀላሉ ብዙ profit per hour ማግኘት ትችላላችሁ። Level up ባደረጋችሁ ቁጥር ደግሞ እንደ አዲስ upgrade ለማድረግ ደቂቃዎች በዛው ልክም upgrade ባደረጋችሁ ቁጥር ሰዓታቶች ሊቆጥር ይችላል። ለምሳሌ አሁን level up ካረኩኝ በኋላ ከአንድ ሰዓት በኋላ እንደ አዲስ ደግሞ upgrade ማድረግ እችላለሁ። በተመሳሳይ እዚህ ጋር ስንመለስ ወደኋላ license India ን ብንመለከተው እዚህ ጋር እንደምታየው በ14 ሚሊዮን 6000 profit per hour ይሰጣችኋል። ይህም አሪፍ ነው ከሌሎቹ አንጻር። ለምሳሌ እዚህ ጋር እንመልከት። አሁን እዚህ ጋር license ጃፓን አለ፣ በ16 ሚሊዮን የሚሰጠኝ እንደምትመለከቱ 6000 ነው። እናንተ ግን ከፈለጋችሁ እዚህ ጋር 2 ሚሊዮን አነስ ብሎ በ14 ሚሊዮን 6000 profit per hour ማግኘት ትችላላችሁ። License ኢትዮጵያን ብንመለከት ደግሞ በ5 ሚሊዮን 4000 point ነው የሚሰጣችሁ፣ profit per hour ነው የሚሰጣችሁ። ይህንን መጠቀም ትችላላችሁ። ግን ከሁሉም በተሻለ መልኩ እኔ recommend ማድረጋችሁ license ኢንዶኔዥያን በይበልጥ upgrade ብታደርጉ የተሻለ profit per hour ታገኛላችሁ። ከዚህ ቀደም Hamster Kombat ላይ ከሚገኙ ከሁሉም task ኦች የሚበልጥ ብዙ profit per hour የሚሰጣችሁን አንድ ካርድ ቪዲዮ ሰርቼ ለቅቄላችሁ ነበር። እሱን እስካሁን ያልጀመራችሁ ካላችሁ አሁን እንዲጀምሩ recommend አደርጋችኋለሁ። ይህም የካርድ ስም ወይም የ task ኡ ስም Pre-Market Launch ይሰኛል። እንደምታዩት እኔ በጣም level up አድርጌዋለሁ። Level 11 ድረስ ገብቻለሁ። ገና ይህን task ስትጠቀሙ በ1 ሚሊዮን የሚሰጣችሁ 7000 profit per hour ነው። አሁን ለምሳሌ እዚህ ጋር level up ስላደረኩኝ በ42 ሚሊዮን የሚሰጠኝ እሱን እጥፍ 15,000 profit per hour ነው። በዚህ ዋጋ የሚሰጥ ምንም task የለም። እዚህ bot ላይ ከሚገኙ task ኦች መሀል ይህንን profit per hour ያለው፣ ትልቅ profit per hour ያለው task የለም። ስለዚህ እናንተ ብዙ coin ካላችሁ ይህንን ደግሞ ብገዙት የተሻለ recommend አደርጋችኋለሁ። ስለዚህ ከ special card ውስጥ pre market launch፣ እንደዚሁም ደግሞ legal ውስጥ ገብታችሁ ደግሞ license ኢንዲያ፣ በተለይ ደግሞ ከሁሉም license ኢንዶኔዥያን በደንብ level up በማድረግ ከሁሉም ካርዶች በተሻለ መልኩ ብዙ coin ሳታወጡ ብዙ profit per hour ማግኘት ትችላላችሁ። አብዛኞቻችሁ ችላ እያላችሁ ስለሆነ ነው ቴሌግራም page ኣችሁን ማትከታተሉም፣ ትዊተር page ኣችሁን ማትከታተሉም፣ ችላ እያላችሁ አንድ ካርድ announce ሲያደርጉ እናንተ ከምንም አትቆጥሯቸውም። ስለዚህ እናንተ በደንብ እየገዛችሁ፣ እነዛን ከተቆለፉባችሁ እያስከፈታችሁ በደንብ እየገዛችሁ profit per hour ኣችሁን ማሳደግ አለባችሁ። ምክንያቱም list ሊደረግ ራሱ በጣም ጥቂት ቀናቶች ነው የቀሩት። ስለዚህ ሁላችሁም እየገባችሁ በደንብ coin ኣችሁን አሳድጉ። በዛው ልክም በደንብ ደግሞ profit per hour ኣችሁን ማሳደጋችሁን እንዳትረሱ። ከዚህ ጋር የተያያዘ እንደዚሁም ከሌሎች airdrop ኦች ጋር የተያያዘ አዳዲስ መረጃዎችን በየጊዜው አሳውቃችኋለሁ። ቴሌግራም ቻናላችንን መቀላቀላችሁን እንዳትረሱ። የቴሌግራም ቻናላችን link ደግሞ ከታች description ስር አለ። እንደዚሁ ማንኛውም ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ አስቀምጡልኝ። በቀጣይ በሌሎች ቪዲዮ እስከምንገናኝ ይመቻችሁ።